አንድ ወቅት በአንድ የአሳ መንደር አንዲት በጣም ቆንጆ ሴት ነበረች። ስሟም ጆሲ ይባላል። ጆሲ የምትኖረው ከድሃዎች ቤተሰቦቿ ጋርና በፍቅርና በእንክብካቤ ነበረ። ህይወቷን በዚህ መንገድ ነበር የምትመራው። ቢሆንም ይህ እንዲህ እንዳለ ጆሲ በጣም ራስ ወዳድና ፍጹም ለቤተሰቦቿ መርዳት የማትወድ ነበረች። ግን ሁሌም መስታወት ላይ የራሷን መልክ እያስተዋለችና ስትኳኳል የምትውል ሴት ነበረች። በዚህ ቀን ጆሲ 18 ዓመቷ የሚሞላበት የልደቷ ቀን ነበር። ወደ ክፍሏ አባቷና እናቷ ሲገቡ ታያቸዋለች። ጆሲም በውስጧ ዛሬ የእኔ ልዩ ቀን ነው፣ እናቴና አባቴ ምን ልዩ ስጦታ ይሰጡኝ ይሆን? ግን ምን ሊሆን ይችላል? የሚያምር ቀሚስ ወይስ የሚያምር ጌጣጌጥ እያለች ታስብ ነበረ። የስጦታ ሳጥኑን ስትከፍተው የአንገት ሐብል ከባህር ድንጋይ የተሰራ ታገኛለች። በዚህም ጆሲ በጣም በመናደድ የአንገት ሐብል ከባህር ድንጋይ የተሰራ እንዴት ይህንን ትሰጡኛላችሁ? እንደዚህ አይነት እኮ በጣም ብዙ አለኝ። ለምን የሚያምር ቀሚስና ጌጣጌጥ አልሰጣችሁኝም? ስትል እያማረረች መናገር ጀመረች። ለምን ሌላ ነገር አትገዙልኝም ስትልም ተናገረች። አባቷም ልጄ ጆሲ ይህ እኮ በጣም የሚያምር አንገት ሐብል ነው አላት። ጆሲ ግን የሚያምር አይደለም፣ ለእናንተ ነው የሚያምረው። ለእኔ አንድም ጊዜ እንኳን ግድ ሰጣችሁኝ አታውቁም። እኔ ምን እንደምፈልግና ምን እንደሚያስፈልገኝ እንኳን አታውቁም። አጸያፊ ሁኔታ ትናገራለች። ጆሲ ከቤት ወጥታ ሄደች። ወደ ትልቁ የባህር ውቅያኖስም ዳር ትሄዳለች። ቤተሰቦቿን የሰጧትን ሀብልም ባየች ቁጥር በጣም ትናደድና ትበሳጭ ጀመር። ብቻዋን ሆና እንዲህ አለች፣ ለምንድን ነው እድለቢስ የሆንኩት? ለምንድን ነው ሀብታም ቤተሰቦች ውስጥ ያልተወለድኩት? ቆይ ምንድን ነው ጥፋቴ? እያለች ሀብሉን ወደ ውቅያኖሱ ትወረውረዋለች። ከዚያም ቁጭ ብላ ብቻዋን ማልቀስና ትጀምራለች። ግን በድንገት አንድ ወንድ ከውቅያኖሱ ውስጥ ይወጣል። እናም በዚህም ትደነግጣለች። ሰውየውም ለምንድን ነው የምታለቅሽው ቆንጂቷ ልጅ ብሎ ይናገራል። ጆሲም ማነህ አንተ? እንዴት ከባህር ውስጥ ልትወጣ ቻልክ? ብላም ትጠይቃለች። ሰውየውም እኔ የዚህ ባህር ውቅያኖስ መሪ ነኝ እና አንቺ ስታለቅሺ በዚህ ሳልፍ ስለሰማሁሽ ነው እና አንቺን ለመርዳት ነው ወደዚህ የመጣሁት፣ ልጎዳሽ አልፈልግም አላት። ጆሲም ከምር እኔን ለመርዳት ነው የመጣሁ ወደዚህ? ቀሚስና ጌጣጌጥ እንዲኖረኝ እፈልጋለሁ፣ ግን ቤተሰቦች ይህንን ሊያሟሉልኝ አልቻሉም ስትል ተናገረች። ይህንን ቃላት የሰማው ሰውየውም በውስጡ የሆነ ነገር አሰበ። እንዲህም አላት፣ በትክክል እነዚህ ነገሮች ልሰጥሽ እችላለሁ፣ ላበረክትልሽም እችላለሁ። አንቺ እኔን ብቻ ተከተይኝ፣ ለውቅያኖሱ ውስጥ የሚገኘውን ቤተ መንግስቴ ወስጄ የምትፈልጊውን ነገር ሁሉ አደርግሻለሁ፣ ፈቃደኛ ነሽ ብሎ ይጠይቃታል። ጆሲም በትክክል ፈቃደኛ ነኝ፣ ግን እንዴት ብዬ ነው ለብዙ ጊዜ በውቅያኖሱ ውስጥ መቆየት የምችለው ብላ ትጠይቃለች። ይህ ችግር የለውም እኔም ተከተይኝ አላት። ይህንን የሰማችው ጆሲም እጁን ያዘችው። ሰውየውም አየር የምትተነፍስበት ሰማያዊ መስታወት ያደርግላታል፣ በውሃ ውስጥ ለመተንፈስ የሚረዳት። ሁለቱም በፍጥነት ወደ ውቅያኖስ ውስጥ ሰምጠው ይገባሉ። ሰውየው ለጆሲ ስለ ውቅያኖሱ ይነግራት ጀመረ። እናም ያስጎበኛታል። ወደ ራሱ ቤተ መንግስትም ይወስዳታል። ቀጥሎም ይህ ምርጡ ቤተ መንግስቴ ነው ጆሲ ብሎ ተናገረ። ይህ የኔ ቤተ መንግስት ነው፣ አሁን አብረን እንግባ፣ የምትፈልጊውን ሁሉ ታገኛለሽ አላት። ከዛም ሰውየው ጆሲን ወደሚያምር ቦታ ይወስዳታል። በጣም ብዙ ቆንጆ ልብሶችና ጌጣጌጦች የሚገኙበት። ጆሲም እጅግ በጣም ደስተኛ ነበረች። ስለ ቤተሰቦቿ እንኳ አንድም ጊዜ አልተጨነቀችም ነበረ። ጆሲም የሚያስገርም ነገር ነው፣ በጣም ያምራሉ፣ በህይወቴ እንደዚህ አይነት ነገር ፈጽሞ አይቼ አላውቅም ስትል ትናገራለች። ወደ ቤተሰቦቿ ስንመለስ ጆሲ ከቤት ከወጣች በኋላ በሁሉም ቦታ ይፈልጓት ጀመረ፣ ግን ጭራሽ ሊያገኟት አልቻሉም። ጆሲ የት ነሽ እያሉም ይጣሩ ነበረ። በጆሲ መጥፋት በጣም ተጨነቁ፣ የሆነ ነገር እሷ ላይ እንዳይፈጠር ብለው። እናትየዋ ጆሲ ጭራሽ የትን ማግኘት አልቻልንም፣ እሷን ስንፈልግ እኮ ብዙ ጊዜ አሳለፈ፣ ግን ይህን ሁሉም ሆኖ ልናገኛት አልቻልንም፣ ምን ሆና ይሆን እንዴ እያለች ታስብ ጀመረ። አባትየውም ምን እንደተፈጠረ ሊገባኝ አልቻለም። ውጭ ላይ ብዙ አደገኛ ነገሮች አሉ። ሰዎች በዚህ ውቅያኖስ ውስጥ አውሬ እንዳለም ሲናገሩ ሰምቻለሁ። በዚህ አካባቢ እንደሚኖርም ሰምቻለሁ አላት። እናትየውም በዚህ ጊዜ ማልቀስ ጀመረች። በውቅያኖሱ ውስጥ ሰውየው በሰጣት ልብስና ጌጣጌጥ ጆሲ የምትፈልገውን ሁሉ አግኝታ ነበረ። ግን ሰውየው ወዴትም ወደ ውጭ እንዳትወጣ አጥብቆ ከልክሏት ነበረ። በውስጥ እንድትቆይ ብቻ ያደርጋት ነበር። በዚህም ጆሲ በጣም ይከፋትና ቤተሰቦቿን መናፈቅ ትጀምራለች። ብቻዋን ሆና ለምንድነው ወደ ውጭ ማይፈቀድልኝ? በጣም ይደብራል። ቤተሰቦች እንኳን በጣም ናፍቀውኛል። ደህና እንደሆኑ እንኳን አላውቅም፣ ግን በጣም ናፍቄያቸዋለሁ እያለች ታወራ ነበረ። ሰውየውም በአጋጣሚ ወደ ጆሲ ይመጣል። ሰውየውም ለጆሲ እዚህ ቦታ ተመችቶሻል ብሎ ይጠይቃታል። ጆሲም ህይወት እዚህ በጣም ታጥላለች፣ ግን ከዚህ ወዴትም መውጣት አልችልም፣ እናት ቤተሰቦቼ ናፍቄያቸዋለሁ ስትል ትናገራለች። ይህንን ከጆሲ የሰማው ሰውዬም በጣም ተናደደ። እናም ጆሲን አስደነገጣት። ሰውየውም ወደ ባህር አውሬ ተለወጠ። አውሬውም እንዴት እንደዚህ ትያለሽ? እኔ እኮ የምትፈልጊውን ነገር ሁሉ ሰጥቼሻለሁ፣ ግን አሁን ምንም እንኳን ምስጋና የለሽም ብሎ ይጮህባታል። መፍራት ጀመረች። አውሬውም ምንድን ነው የምትፈልጊው? ወደ ቤትሽ በቀላሉ መሄድ የምትችይ ይመስልሻል? በፍጹም እንዳታስቢው፣ እዚህ እስከ ህይወት ፍጻሜሽ ከእኔ ጋር ትሆኛለሽ ሲል ይነግራታል። በፍጥነት እየሮጠችም ለማምለጥ ሞከረች። አውሬው ግን መሮጥ አትችይም፣ ጠባቂዎች አሁኑኑ እሰሯት፣ እስር ቤት ወስዳችሁ አስቀምጧት ብሎ አዘዘ። ጆሲ በጠባቂዎች ታሰረች። በወርቃማ ብረትም እስር ቤት ውስጥ ገባች። ጆሲም እባክህ ይቅርታ አድርግልኝ፣ እባክህ አስወጣኝ ብላ መጮህ ጀመረች። መሬት ላይም ቁጭ አለች። ጆሲ አሁን በጣም ተጸጸተች። ምክንያቱም በአውሬው ውድ እቃ ተሸውዳ እና ቤተሰቦቿን ጥላ መጥታለች ወደዚህ። አሁን ጆሲ በጣም መጥፎ ሁኔታ ውስጥ ገባች። ብቻዋን ሆና በጣም ስግብግብ ባልሆን ኑሮ እዚህ ሁኔታ ውስጥ አልገባም ነበረ ስትል ትናገር ጀመረ። በድንገት በሩ ተከፈተ። አንዲት አሮጊት ሰራተኛ ወደ ጆሲ ቀረብ ብላ ምግብ አመጣችላት። አሮጊቷ ሴትዮም አሁን ትንሽ ምግብ መብላት አለብሽ፣ እዚህ ለማምለጥ አትሞክሪ፣ ከዚህ አንድም ሰው ለመውጣት አልታደለም ብላ ትነግራታለች። በየቀኑ በተመሳሳይ ሰዓት አሮጊቷ ሴትዮ ምግብ ለጆሲ ታመጣላት ነበረ። በዚህም ሁለቱም በጣም ጓደኛሞችና የሚግባቡ ሆኑ። ጆሲም አንቺ ጥሩ ሰው ነሽ፣ ለምንድን ነው እዚህ ለዚህ አውሬ እንድትሰሪ የተገደድሽው? አለቻት። ሴትየዋም እኔ ልጅ አለችኝ፣ በጣም ቆንጆና ወጣት፣ ልክ በአንቺ እድሜ እኩያ የምትገኝ፣ እናም በዚህ ውቅያኖስ ውስጥ ነው የጠፋችው። ብዙ ጊዜ ስፈልጋት ነበር፣ ግን እስካሁን አላገኘኋትም። ስለ ባህሩ አውሬ ሰማሁኝ። እናም ወደዚህ መጥቼ ልጄን ለመፈለግ ቆንጅዬ ሴትዬ መስዬ የባህሩን አውሬ ለመሳብ ሞከርኩ። እናም የባህሩ አውሬ ወደ እኔ መጥቶ ወደዚህ ይዞኝ መጣ። እናም እዚህ እንኳን ብዙ ብፈልጋት ልጄን ላገኛት አልቻልኩም። ያ አውሬ ስለ እኔ ወደዚህ መምጣት በትክክል አወቀ። እናም የዘላለም ሰራተኛው እንደሆነም አዘዘች ብላ ለጆሲ ታሪኳን ትነግራታለች። ይህንን የአሮጊቷን ታሪክ የሰማችው ጆሲም በራሷ ቤተሰቦች እንዳደረገች ስታስብ በጣም ከፋት። ጆሲ አሁን ቤተሰቦቿ ምን ያክል እንደሚወዷት አሰበች። በራሷ ራስ ወዳድነት ብዙ ስህተት እንደሰራችና አንድም ቀን አግዛቸው እንደማታውቅ አስታወሰች። ለአሮጊቷም እኔ አሁን ከፍቶኛል፣ ብዙ ስህተቶችን ሰርቻለሁ፣ የቤተሰቦችን ስጦታ እንኳን ጥዬ ወደዚህ መጥቻለሁ፣ ግን አሁን ጥፋተኝነት ይሰማኛል አለች። ይህንን ስትል አሮጊቷ የአንገት ሐብሉን ይህ ነው ብላ ትጠይቃታለች። ጆሲም አዎ፣ ምን ያክል እድለኝነት ነው፣ እንዴት ይህንን ልታገኝ ቻልሽ? ስትል ትናገራለች። አሮጊቷም ከቤተ መንግስት ውጭ ሳጸዳ በአጋጣሚ ነው ያገኘሁት፣ ይህንን ደግሞ ሀብሉን ተቀበኝ፣ አትጨነቂ፣ ቤተሰቦችሽ በአንቺ አይከፉም፣ እርግጠኛ ነኝ አሁንም አንቺን እየጠበቁሽ ነው ያሉት፣ የትኛውም ቤተሰብ ልጁን አይጠላም ብላ ትነግራታለች። ሀብሉን ድጋሚ ስታየው ጆሲ በራሷ ስህተት በጣም ከፋት። ወደ ቤቷ መመለስና ቤተሰቦቿን ይቅርታ መጠየቅ ፈለገች። በድንገት ጆሲ አንድ ሀሳብ ወደ አሮጊቷም ዞር ብላ ከእኔ ጋር ከዚህ ማምለጥ ትፈልጊያለሽ ብላ ትጠይቃታለች። ሴትየዋም እንዴት ብላ ትመልሳለች። ጆሲም በጆሮዋ እቅዷን ለሴትየዋ ትነግራታለች። በዚህም ሴትየዋ ትስማማለች። አንድ ቀን አሮጊቷ የጆሲን እቅድ ለመከተል ወደ ጠባቂው ቀረብ ብላ ምግብ ታቀርብለታለች። ምግቡ ግን የእንቅልፍ መድኃኒት ነበረው። በፍጥነትም ጠባቂው ተኛ። በዚህም ጆሲና አሮጊቷ ከአውሬው ቤተ መንግስት አመለጡ። ሁለቱም የሚችሉትን ያህል በመዋኘት ለማምለጥ መሞከር ጀመሩ፣ ወደ ጫፍ ለመሄድ እና ይህንን በፍጥነት እያደረጉ እያለ አውሬው መጣባቸው። አውሬውም በጣም በመናደድ አሁኑኑ አቁሙ ብሎ ጮኸ። ግን ጆሲና አሮጊቱ አሁንም መዋኘታቸውን አላቆሙም ነበረ። ድንገት አውሬው በውሃ አሰራቸው። ጆሲም አሮጊቷም እየተሰቃየች ስታያት የራሷን ቤተሰብ አሰበች። ለአሮጊቷም በጣም አዘነችላት። በውስጧም ይህ ሁሉ ስህተት የሆነው በእኔ ነው፣ አሮጊቷን ሴትዮ እዚህ ይዣት ባልመጣ እዚህ እንድትሰቃይ አላደርግም ነበረ እያለች ታስብ ጀመረ። አውሬው ግን በደስታ ይስቅና ፈገግ ይል ነበረ። ወደ ጆሲምና ወደ አሮጊቷ ሴትዮ ተመለከተ። እናም አንድ ሀሳብ መጣለት። እነሱ ላይ ለመጫወትና ጆሲናና አሮጊቷን፣ አሮጊቷና ጆሲ እንዲደባደቡ ማድረግ ፈለገ። ድምጹን ከፍ አድርገው እናንተ ዛሬ እዚህ ልክ እንደ አሳዎች ናችሁ፣ እኔ ደግሞ ዛሬ ጥሩ ሰው ሆናለሁ እና መዝናናት አለብኝ ሲል ተናገረ። ዛሬ እዚህ ከሁለት አንዳችሁን እወስዳለሁ እና ከእኔ ጋር እስከ ህይወት ፍጻሜውም አብሮኝ ይኖራል። ድጋሚ ፀሐይም ስትወጣ ማየት አይችልም። ሃሃሃ እያለ ሁለታችሁም ተጣሉ፣ ጥሩ ድራማ ማየት እፈልጋለሁ አለ። ግን አውሬው እንደጠበቀው አልነበረም ያገኘው። ጆሲ በቀጥታ ለአሮጊቷ ሴትዮ አዘነችላት። እናም እንዲህ አለች፣ ይህንን ማድረግ አትችልም። እኔ ወደ ቤተ መንግስቱ ከአንተ ጋር ለመሄድ ፈቃደኛ ነኝ። አሮጊቷ ሴትዮ ልቀቃት፣ አሁን አርጅታለች፣ ደስተኛ መሆን ይገባታል ስትል ትናገራለች። አውሬውን በውስጡ እንዴት ጆሲን የመሰለ ራስ ወዳድ ሰው እንደዚህ ሊል ቻለ እያለ መገረም ጀመረ። ጆሲ እኔ ጥሩ ልጅ አልነበርኩም አለቻት ለአሮጊቷ። ወደ አሮጊቷ ዞር ብላ ወደ ቤት ስትሄጂ ቤተሰቦቼን ሰላም በይልኝ፣ እናም ይህንን ሀብል ስጫቸው አለቻት። ቢሆንም ጆሲ ለአሮጊቷ ሀብሉን ስትሰጣት በድንገት አንጸባራቂና አንድ ነገር ተፈጠረ። ጆሲንና አውሬውን የሚያስደነግጥ ነገር። አሮጊቷ ሴትዮም ወደ ምርጥ ወደ ደግና ኃይለኛ fairy ተለወጠች። Fairy ዋም እርግጠኛ ነኝ ይህንን ስታይ ደንግጠሻል አይደል? ይህ ሀብል እኔ ነኝ ለአባትሽ የሰጠሁት። ባለፉት ቀናት በዚህ ሳልፍ አባትሽ ሲጸልይ አየሁትኝ። አባትሽም እባክህ አምላኬ ለልጄ የሚሆን ስጦታ ስጠኝ እና ገንዘብ ሲኖረኝ እመልሳለሁ እያለ ይለምን ነበር።
እና አባትሽ ለልጁ ያለውን ፍቅር በጣም አስገረመኝ። በዚህም ይህንን ሀብል ፊቱ ላይ አስቀመጥኩለት። በዚህም አባትሽ ተደሰተ። ከዛም በኋላ ይህንን ሀብል በድንገት ከውቅያኖሱ ዳር ሳየው አንቺ የሆነ ችግር ተፈጥሮብሻል ብዬ አሰብኩ። ስለ አባትሽም አሰብኩ። በዚህም አንቺን አንድ እድል ለመስጠት ወሰንኩ። ወደዚህም ወደ ባህሩ ውቅያኖስም መጣሁ። ዛሬ በትክክል ተጸጸትሽ። ይህንን በአጭር ጊዜ ይፈጠራል ብዬ አላሰብኩም ነበር። አሁን አንቺ ከራስሽ ራስ ወዳድነት ተምረሻል። ይህ ጥሩ ነገር ነው። ወደ ቤትሽ ትሄጃለሽ እና ሀብሉ የአንቺ ይሆናል አለቻት። አውሬው አሁንም ቆሞ እያየ ነበረ። እናም አውሬው በመናደድ እኔ እኮ እዚህ ነኝ ያለሁት ማየት አቃታችሁ እንዴ ብሎ ተናገረ። ቀጥሎም አንቺ fairy አሁን ከኔ ስራ ዞር በይልኝ ብሎ በጩኸት ይናገራል። ቀጥሎም ጆሲ ካሁን በኋላ የእኔ ብቻ ናት፣ እስከ ህይወት ፍጻሜም በቤተ መንግስት ውስጥ ተቆልፋ ትኖራለች እያለ ይናገር ጀመረ። Fairy ዋ ግን አይሆንም አለች። አውሬውም ካልሆነማ ትሞቻለሽ አንቺ ብሎ ይጣላት ጀመረ። አውሬውና fairy ዋ መጣላት ጀመሩ። ጸባቸው በጣም አደገኛና ኃይለኛ ነበረ። ጆሲም ቆማ የሚሆነውን ነገር ስታይ ስለ fairy ዋ መጨነቅ ጀመረች። ግን ምንም ማድረግ አልቻለችም ነበረ። ጆሲም ሀብሉን ይዛ መጸለይ ጀመረች። እንዲህም አለች፣ አስማታዊ ሀብል እባክህ መልካሟን fairy አውሬውን እንድታሸንፍ አግዛት። ይህንን ስትል ሀብሉ ያንጸባርቅ ጀመረ። በዚህም በአንጸባራቂው ብርሃን አውሬው ሞተ። Fairy ዋም ጥሩ ስራ ጆሲ፣ የአንቺ ንጹህ ልብና ደግነት ሀብሉን እንዲያንጸባርቅ አድርጎታል እና አሁን ወደ ቤተሰቦችሽ መሄድ ትችያለሽ አለቻት። ጆሲም fairy ዋን በጣም አመሰገነቻት። እናም ተሰናብታት ወደ ቤቷ ሄደች። ጆሲም ወደ ቤቷ ስትገባ ሁሉም ተደነቁ። በቀጥታም ሄዳ አቀፈቻቸው። አባዬ፣ እማዬ ይቅርታ አድርጉልኝ፣ ለሁሉም ነገር ይቅርታ አለች። የጆሲ አባትም ችግር የለውም የኔ ልጅ፣ ዋናው አንቺ መመለስሽ ነው አላት። ከዚያም በኋላ ጆሲም ተለወጠች። ራስ ወዳድ መሆን አቆመች። ለሌሎች ሰዎችም በጣም መጨነቅና ሰዎችን መርዳት ጀመረች። በዚህም ቤተሰቦቿ በጣም ደስተኞች ሆኑ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።